ሰላም ጤና ይስጥልኝ። የተከበራችሁ የሶሎዳ ሚዲያ ቤተሰቦቻችን እንዴት ቆያችሁ? ለዕለተ ሰኞ ያዘጋጀናቸው አዳዲስና ወቅታዊ መረጃዎቻችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ እስከ መጨረሻው ከኛ ጋር እንድትቆዩ ከወዲሁ በአክብሮት እጋብዛለሁ። የትግራይ ክልል በሴቶች ጥቃት ጉዳይ የሚሟገቱ አክቲቪስቶች፣ ዳኞችና አቃቢ ሕጎች የግድያ ዛቻ እንደደረሰባቸው ተገለጸ። ይህ ሆኖ የተሰኘው በትግራይ ክልል የሚንቀሳቀሰው አንጋፋው የሴቶች መብት ተሟጋች ተቋም ባወጣው መግለጫ በወይዘሪት ዘውድ ሀፍቱ ላይ የተፈጸመውን ግድያ ተከትሎ እየተካሄደ ካለው የፍርድ ሂደት ጋር በተያያዘ ይህ ዛቻ መድረሱን አስታውቋል። እንደ መግለጫው በዚህች ወጣት ላይ ግድያ በመፈጸም የተጠረጠሩት ሁለት ግለሰቦች ግንቦት 8 ቀን 2017 ዓ.ም የጥፋተኝነት ውሳኔ የተላለፈባቸው ሲሆን ከዚህ ጋር በተገናኘ አክቲቪስቶችና የሕግ አካላት ላይ ማስፈራሪያ እየተካሄደ ይገኛል። የዚህ ተቋም አባልና በክልል ውስጥ ለሴቶች መብት በመታገል የምትታወቀው ሰምሃል ገብረ እግዚአብሔር ይህ ዛቻ ከደረሰባቸው መካከል እንደምትገኝበት መግለጫው ጠቅሷል። ፖሊስ ለደህንነቷ ስትል ትግራይን ለቃ እንድትሄድ ምክር ለግሷታል ያለው መግለጫው ሰምሃል ከዚህ ጉዳይ ጋር በተያያዘ ለ8 ወራት ታስራ መለቀቋን አውስቷል። መግለጫው በመቀጠልም ግድያው በተጠረጠሩት ሁለት ግለሰቦች ላይ የጥፋተኝነት ውሳኔ በተላለፈበት ወቅት የተጠርጣሪዎቹ ቤተሰቦች በችሎት ውስጥ ብጥብጥ መፍጠራቸው አውስተዋል። በፍርድ ቤት ውስጥ ወንበር እስከ መስበርና ዳኞችንና አቃቢ ሕጎችን እስከ መስደብና እስከ መዝለፍ ድረስ ብጥብጥ መፍጠራቸውንም ተከትሎ በመቀሌ የሚገኙ ፍርድ ቤቶች ስራቸው የማቆም እርምጃ መውሰዳቸውንም አውስተዋል። ተቋሙ መግለጫውን በመቀጠል የትግራይ ክልል ጊዜያዊ አስተዳደር የፍትህ ቢሮ እንዲሁም ሌሎች የሚመለከታቸው አካላት ለዳኞችና አቃቢ ሕጎች አስፈላጊውን ጥበቃ እንዲሰጡ አሳስበዋል። ጨምሮም በሴቶች ላይ የሚደርስ ጥቃትን በተመለከተ የሚከናወኑ የፍርድ ሂደቶች ከፖለቲካዊ ተጽዕኖ ነፃ መሆን ይገባቸዋል በማለት ጥሪ አቅርበዋል። በ27 ዓመቷ ወይዘሪት ዘውዱ ሀፍቱ ላይ ግድያውን በመፈጸም የተጠረጠሩት ሁለት ግለሰቦች ዛሬ ሰኞ የመጨረሻ ፍርድ ውሳኔያቸውን ለማግኘት ቀጠሮ የተያዘላቸው መሆኑ የሚታወቅ ሲሆን ተቋሙ ሰኔ 30 2017 ዓ.ም በሚካሄደው ችሎት ተመጣጣኝና አስፈላጊ ፍትህ ይገኛል የሚል ተስፋ አለን ብሏል። ይህ ሆኖ ይህንን ጉዳይ ዛሬ ሰኔ 30 2017 ዓ.ም በሚካሄደው ችሎት ላይ ይቋጫል የሚል እምነት እንዳለው ቢገልጽም በወይዘሪት ዘውድ ሀፍቱ ግድያ ላይ ምርመራውን እያየ የሚገኘው የመቀሌ ከተማ ማዕከላዊ ዞን ፍርድ ቤት ሁለቱ ተከሳሾች ስር የሰደደ ሕመም እንዳለባቸው በመግለጽ ፍርድ ቤቱ ከአይደር ሪፈራል ሆስፒታል የሕክምና ማስረጃ እንድናቀርብ ስላልጠየቀን አላመጣንም። ስለዚህ ለቅጣት ማቅለያ የሚሆን ማስረጃ ይዘን እስክንመጣ ተለዋጭ ቀጠሮ ይሰጠን በማለታቸው ምክንያት ችሎቱ ለሐምሌ 3 2017 ዓ.ም ተለዋጭ ቀጠሮ ማዘዋወሩን ተገልጿል። አልፋሽጋ ዳግም በኢትዮጵያውያን እጅ ገባ። ለዘመናት የኢትዮጵያውያን አርሶ አደሮች የእርሻና የኑሮ መሰረት የነበረው ለም መሬት አልፋሽጋ ዳግም ወደ ህጋዊ ባለቤቶቹ ተመልሷል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት በትግራይ ክልል የህግ ማስከበር ዘመቻ ላይ በነበረበት ወቅት የተፈጠረውን ክፍተት በመጠቀም በሱዳን ጦር ተወሮ የነበረው ሰፊና ለም መሬት አሁን በጀግኖች ኢትዮጵያውያን ገበሬዎችና ሚሊሻዎች ቁጥጥር ስር ውሏል። የሱዳን ጦር የኢትዮጵያን የውስጥ ችግር እንደ መልካም አጋጣሚ በመቁጠር በአማራ ክልል ምዕራብ ጎንደር ዞን የሚገኙትን የመተማና የቋራ ወረዳ ለም መሬቶችን በኃይል ተቆጣጥሮ ነበረ። በወቅቱ የኢትዮጵያ መከላከያ ሰራዊት በቅርብ ርቀት ላይ ሆኖ ሁኔታውን በትዕግስት ሲከታተል የነበረ ሲሆን መንግስትም ችግሩን በዲፕሎማሲና በውይይት ለመፍታት ያለውን ፍላጎት በተደጋጋሚ መግለጹ ይታወሳል። በዚህ የሱዳን ወረራ ወቅት ኢትዮጵያውያን ገበሬዎች ከእርሻቸው ከመፈናቀላቸውም በላይ ከፍተኛ የሆነ የሰብልና የንብረት ውድመት እንደደረሰባቸው አይዘነጋም። የሱዳን ባለስልጣናት ከሰሞኑ የኢትዮጵያ ታጣቂዎች በሀገሪቱ መከላከያ ሰራዊት በመታገዝ የአማራ ክልል አዋሳኝ ወደሆኑ የሱዳን ለም መሬቶች በመስፋፋት ላይ ናቸው ሲሉ መክሰሳቸው ተዘግቦ ነበረ። የብሪክስ ጉባኤ በብራዚል ተጀመረ። የብሪክስ ጥምረት አባል ሀገራት ጉባኤ በሪዮ ዶ ጄኔሮ ብራዚል ተጀምሯል።
ይህ ግዙፍ መድረክ 4000 ተሳታፊዎችን ከ37 ሀገራትና ዓለም አቀፍ ተቋማት ያሰባሰበ ሲሆን ቁልፍ ዓለም አቀፍ ውሳኔዎችን ያሳልፋል ተብሎ ይጠበቃል። 17ኛው ዓመታዊ የብሪክስ ጉባኤ ትላንትና እሁድ በተለዋጭ ፕሬዝዳንቷ ብራዚል ሲጀመር በርካታ ጉዳዮችን ግምት ውስጥ አስገብቷል። የ2 ቀናቱ ጉባኤ በሁለንተናዊ ትብብር፣ በተለያዩ የፕላኔቷ ጉዳዮችና አስተዳደራዊ ሁኔታዎች ላይ ትኩረት ያደርጋል። ብራዚል በዚህኛው ዓመት ጉባኤ ላይ ስድስት የትኩረት ነጥቦችን ይፋ ያደረገች ሲሆን ዓለም አቀፍ የጤና ትብብር፣ ንግድ፣ ኢንቨስትመንትና ፋይናንስ፣ የአየር ንብረት ለውጥ፣ የሰው ሰራሽ አስተውሎት AI አስተዳደር፣ የሁሉን አካታች ሰላምና ደህንነት ለውጥ እንዲሁም በብሪክስ ውስጥ የተቋማት እድገት ይገኙበታል። ህብረቱ በ2006 በብራዚል፣ ሩሲያ፣ ህንድና ቻይና በብሪክስ ስም ከተቋቋመ በኋላ ደቡብ አፍሪካ በ2010 ጥምረቱን ስትቀላቀል ብሪክስ መሆኑ ይታወሳል። በአሁኑ ሰዓት ኢትዮጵያ፣ ግብጽ፣ ኢራን፣ አረብ ኤሚሬቶች እና ኢንዶኔዥያ አዳዲስ የጥምረቱ አባል ሀገራት ሆነዋል። በተጨማሪም ከተለያዩ የዓለማችን ክፍሎች የተውጣጡ 10 ሀገራት ለብሪክስ እንደ አጋር ሆነው ተቀላቅለዋል። ብሪክስን አጋር ሆነው የተቀላቀሉት ሀገራት ቤላሩስ፣ ቦሊቪያ፣ ካዛኪስታን፣ ኩባ፣ ናይጄሪያ፣ ማሌዥያ፣ ታይላንድ፣ ቪየትናም፣ ኡጋንዳ እና ኡዝቤኪስታን ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድም ከልዑካን ቡድናቸው ጋር በመሆን በቡድኑ ጉባኤ ላይ እየተሳተፉ ይገኛሉ። ጠቅላይ ሚኒስትሩ 17ኛው የብሪክስ ጉባኤ የሰላም፣ የጸጥታና ዓለም አቀፍ አመራር መድረክ መክፈቻ ወቅት ባደረጉት ንግግር ስኬታማ ትብብርን ለማስቻል አጸፋዊ መተማመንን የሚያሳድጉ ዓለም አቀፍ ተቋማት የመኖርን አጣዳፊነት አንስተዋል። ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትና ሁሉን አካታች ብልጽግናን ለማምጣት ይረዳ ዘንድ የውሳኔ አሰጣጥ መዋቅራቸው ሙሉነት ባለው መልክ የሚሻሻልበትን ሁኔታም አጽንኦት ሰጥተው አንስተዋል። ኢትዮጵያ በይፋ ወደ ብሪክስ የተቀላቀለችው በ2015 ዓ.ም ሲሆን ኢኮኖሚያዊ ወዳጅነትን ብቻ ሳይሆን ፍትሃዊ የሆነ እኩልነት የሚሰፍንበት ብዙሃ ዋልታዊ ዓለምን ለመፍጠር ከሚተጉ ሀገራት ጋር በእኩል ደረጃ የተሰለፈችበት ስብስብ ነው። እንደ ብሪክስ አባልነቷ ኢትዮጵያ እነዚህ ጥረቶች እንዲሳኩ በተለይም በዓለም አቀፍ ውሳኔ ሰጪ መድረኮች ለአዳዲስ ገበያዎችና በማደግ ላይ ላሉ ሀገራት ሰፋ ያለ ውክልና በሚገኝበት ሁኔታ ላይ በንቃት አስተዋጽኦ ታደርጋለች። ጠቅላይ ሚኒስትር ዶክተር አብይ የብሪክስን እያደገ የመጣ ተጽዕኖ ሲገልጹም የሚከተለውን ብለዋል። ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል። አዳዲስ አባላት በመጨመራቸውም የጋራ ድምጻችን የበለጠ ይጠናከራል፣ የጋራ ዓላማችን የበለጠ ይጠራል፣ አቅማችንም ይሰፋል ብለዋል። በሶሪያ የተቀሰቀሰው ሰደድ እሳት መስፋፋቱ መቀጠሉ ተገለጸ። በሰሜን ምዕራብ ሶሪያ የተቀሰቀሰው ሰደድ እሳት መስፋፋት መቀጠሉን ተገልጿል። ሰደድ እሳቱ በቃስታል ማፍ ከተማ የተቀሰቀሰ ሲሆን እስካሁን ከ10,000 ሄክታር በላይ ወደ አመድነት መቀየሩ ተነግሯል። 28 ቦታዎችን ያዳረሰው ሰደድ እሳት ለማጥፋት በርካታ ርብርብ እየተደረገ እንደሚገኝ ሳና የተሰኘው የሀገሪቱ ዜና አገልግሎት አስታውቋል። በሰደድ እሳት አደጋው እስካሁን የተጎዱ ንጹሃን አለመኖራቸው የተገለጸ ሲሆን እሳቱን ለማጥፋት ርብርብ ሲያደርጉ የነበሩ 8 ሰራተኞች ከፊል ጉዳት አጋጥሟቸዋል። ሰደድ እሳቱን ለማጥፋት ቱርክን ጨምሮ ሌሎች ሀገራት ርብርብ እያደረጉ ይገኛል ሲል የዘገበው አናዶሉ ነው። እስራኤል በርካታ የሊባኖስ አካባቢዎች ላይ ከባድ የአየር ጥቃት ሰነዘረች። የእስራኤል አየር ኃይል በመላ ሊባኖስ ጥቃት ማድረሱን ከቤሩት የሚወጡ መረጃዎች ያሳያሉ። ተዋጊ ጀቶቹ በኦዳኢ ከተማ በምስራቃዊ ሊባኖስ ቢያንስ 3 ጥቃት ማድረሳቸው ተነግሯል። ከበዓልቤክ ባሻገር ተጨማሪ 3 ጥቃቶች በአርዚና ቡርጅ ራሃል ከተሞች በደቡባዊ ሊባኖስ ደርሰዋል። በሊታኒ ወንዝና በሌሎች በርካታ የደቡባዊ ሊባኖስ ክፍሎች ከባድ የአየር ጥቃት መፈጸሙን የቤሩት ምንጮች አረጋግጠዋል። ይህ በእንዲህ እንዳለ ከጋዛ ወደ እስራኤል ሮኬት መወንጨፉም ተሰምቷል። የእስራኤል ጦር ሮኬቱ ከኪቡቱዝ አቅራቢያ መውደቁን አረጋግጧል። የሐማስ ክንፍ ቃሳም ብርጌድ ቡራጁም ሮኬቶቹ እስራኤል ላይ ጥቃት አድርሻለሁ ብለዋል። ፑቲን በታላቁ ህዳሴ ግድብ የምረቃ መርሃ ግብር ላይ ሊጋበዙ ይችላሉ ተባለ።
በኢትዮጵያ ታላቁ የህዳሴ ግድብ ምርቃት ላይ የሩሲያው ፕሬዝዳንት ቪላዲሚር ፑቲን እንዲገኙ የኢትዮጵያ መንግስት ግብዣ ሊልክ እንደሚችል ስፑትኒክ ዘግቧል። ባለፈው ሳምንት በፓርላማ ተገኝተው ለህዝብ ተወካዮች ምክር ቤት አባላት ጥያቄዎችና ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁ የህዳሴ ግድብ ክረምቱ እንደወጣ በመስከረም ላይ እንደሚመረቅና በዚህ ታላቅ በዓል ላይ የግብጽና ሱዳን ባለስልጣናት እንዲገኙ በይፋ መጋበዛቸው ይታወሳል። በሌላ በኩል የግብጽ ውሃና መስኖ ሚኒስተር የግብጽን ውሃ መብት በመቀነስ የኢትዮጵያን ልማት ለማምጣት የሚደረግ ማናቸውም ጥረት አንቀበልም ሲሉ መናገራቸው ተዘግቧል። የግብጽ ውሃና መስኖ ሚኒስተር ዶክተር ሃኒ ሱዋይልም ይህንን ያሉት ዛሬ ከሀገራቸው የውጭ ጉዳይ ሚኒስተር ጋር። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለተ ሰኞ መርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስና ወቅታዊ መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለውዲቷ ኢትዮጵያ።